ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ይበልልን። ያው ይሄ መረጃ እንዲህ መረጃዎች ሲደርሷችሁ አስቸኳይ ስለሆኑ like ኣችሁ በጣም ያስፈልገኛል። Like በማድረግ ጀምሩልኝ። እንግዲህ ያው ከሰሞኑ የእነ ትዝታ ሳሙኤል ጉዳይ የማያልቅ ነገር ሆኖ ነበረ። በጣም አነጋጋሪ ሆኖ ነበረ። በርካቶቻችን እንድንመለከት እንድንቃኝ የሚያደርግ ጉዳይ ሆኖ ነበረ። ታዲያ ከዚህ ጋር በተገናኘ ተደጋጋሚ የሆኑ መረጃዎችን ለእናንተ ሳቀርብ ነበረ። ከራሳቸው ቤት ከፍተኛ የሆነ ተቃውሞ እንደገጠማቸው፣ እኛ ኦርቶዶክሲያን ደግሞ ንቀን ችላ እንዳልናቸው፣ ትዝታ ሳሙኤል የጠበቀው፣ በጋሻው ደሳለኝ የጠበቀው፣ ዘርፌ ከበደ የጠበቀችው ግን የጠበቁት ሳይሆን ቀርቶ በተቃራኒው ደግሞ ራሳቸው ላይ ጭራሽ መዘዝ የመጣባቸውን ጉዳዮች በተደጋጋሚነት ሳቀርብ ነበረ። በተለይ ደግሞ ከፕሮቴስታንቱ ቤተ እምነት ከነበሩት ውስጥ አቤል አቡና የተባለ አንድ ሰው በተደጋጋሚነት አስደናቂውን የሆነ ሀሳቡን ሲሰነዝር፣ ተቃውሞውን ሲገልጥ እንደነበረ እሙን ነው፣ የሚታወቅ ነው። እኔም በተደጋጋሚነት መረጃ አቅርቤላችኋለሁ። አሁንም ኦርቶዶክስ ቤተክርስቲያን ክስ ከሳ ነበረ፣ መክሰስም ነበረባት፣ ከሳለችም። ግን መሬት ስላልወረደ ሌላውን ርቀት መሄድ አልቻለችም። አልወረደላትም መሬት ላይ ክሷ። አዝኛለሁ የሚል እሳቤና ትዝታ ሳሙኤል ሰው ይመጣልናል፣ ነጭ ለብሶ ይመጣልናል፣ ሙልት ይልልናል፣ ሚሊኒየም አዳራሽ ይሞላል፣ በህዝብ ማዕበል ምናምን ብለው ጠብቀው ነበረ። ግን የገባ ሰው በጣም ጥቂት ነው። በቃ ባሌን አፋልጉኝ ስትል የነበረች እንኳን እስክትዘል እስክትጨፍር ቪዲዮ እስኪለቀቅ ድረስ የደረሰው ምንም ያሰቡት ነገር ስላልሆነላቸው ነው። በጣም ያሳዝናል፣ ከስረዋል ሲል ነበር። እና እስኪ እሱን ላስደምጣችሁ። ራሳቸው የፕሮቴስታንት ቤተ እምነት እርስ በርስ ሲነጋገሩ የነበረውን አንድ መረጃና የኛ ኦርቶዶክሳውያን መምህራን የተናገሩትንም ሀሳቦች ከጾመ ፍልሰታ ጋር የተገናኙ ጥንቅሮችን አቀርብላችኋለሁ።
ሚሊኒየም ኮንሰርት ባሳይሽ መፈናፈኛ ቦታ የለም። ጠጠር መጣያ በረከት ተስፋ የሚባለው ዘማሪ ሲያዘጋጅ ማለት ነው። በቦታው ነበርኩ። እንደው ራሱ መዝሙሩ አዘልሎ ስትዘይ ራሱ የሰው እግር ላይ ነው የምትቀመጪው። ቦታውን መልሰሽ አታገኝም ከመሙላት የተነሳ ማለት ነው። እነዛ ልጆች ባሌ የታለ ምናምን እያለች ስትንዘላዘል የነበረች አንዲት ወጣት ልጅ የተሻለ እንዴት ሰፍቷቸው እንደሚደንሱ እንትኑ ላይ ብዙ ሰው አልተገኘም። በአጭር ቃል ያን ያህል influential አይደለም። ነጭ ልብስ ልበሱ የተባሉ ሰዎች የማያውቁትን ነጭ ልብስ የስርዓት ልብስ ልበሱ ስለተባሉ ዥንጉርጉር ሆኖ ነው የሄዱት እና የሜዳ አህያ ነው የሚመስለው። በቃ የሜዳ አህያ color አለ። በጣም ዥንጉርጉር ነበረ አለባበሱ። ፊት ለፊት ላይ የነበሩ ሰዎች በእርግጥ የኦርቶዶክስ ቤተክርስቲያን አገልጋይ ነበርን የሚሉ ናቸው። ወጥተው ሞክረዋል። ከዛ ያልተዘጋጁበትን ነገር ነበር ሲያደርጉ የነበሩት። ስለዚህ ነገሩ ውክብክብ ያለ፣ ምክንያቱም ክብር ሲወሰድ የነበረው ለራስ ስለሆነ፣ ኢየሱስን ለማሳየት ከሆነ፣ ወንጌልን ለመስበክ ከሆነ፣ ወንጌል በባህሪው የሰላም መልእክት ስለሆነ ሌሎችን በሚረብሽ መንገድ አይቀርም። እውነቱን ለመናገር የሰላም መልእክት ነው። እነዚህ ሰዎች ደግሞ ከኦርቶዶክስ ነው የወጣ ነው፣ ኦርቶዶክስ መታደስ አለባት፣ ኦርቶዶክስ መቀየር አለባት፣ ኦርቶዶክስ መለወጥ አለባት ብለው የሚያምኑ ሰዎች ናቸው። ስለዚህ target audience ሽ ኦርቶዶክስ ከሆነ አናደሽው መልእክት አትጀምሪለት። እንዲሰማሽ ነው ፍላጎትሽ አይደል? እንዲሰማሽ ነው ፍላጎትሽ። ስለዚህ ወንጌል ስትሰብኪ፣ ለምሳሌ ወንጌል ስትሰብኪ መንገድ ላይ ሰላም ላንተ ይሁን ወዳጄ፣ አንድ ደቂቃ 2 ደቂቃ ትሰጠኛለህ? አንድ መልእክት ምንድን ነው የምትነግረኝ ሲል ወንጌል ነው የምነግርህ፣ ፈቃደኛ ከሆንክ ትይዋለሽ። እሺ ብሎ ከሰማሽ ወንድሜ መጽሐፍ ቅዱስ እንደዚህ እንደዚህ ይላል፣ እንደዚህ እንደዚህ ይላል፣ ካመንክ የእግዚአብሔር መንግስት ትወርሳለህ፣ ካላመንክ ደግሞ ገሃነም ሲኦል ይጠብቅሃል፣ በንስሐ ኢየሱስ ይወድሃል ትይዋለሽ፣ ፈቃደኛ ሲሆን። ካልሆነ ደግሞ በአዋጅ ቃል ኢየሱስ ያድናል ብለሽ ጮክ ብለሽ ተነግሪዋለሽ። የሰማትን ሄዶ እግዚአብሔር የተባረከለት ይባርክለት፣ አይመለከትሽም የአዋጅ ቃል ስለሆነ። ስለዚህ target audience ሽ ኦርቶዶክስ ሆኖ ኦርቶዶክስን አበሳጭተሽ መጀመር ትክክል አይደለም። መጀመሪያ ነው የፎረሹት ነው የምልሽ። በቃ ፎርሿል፣ አናደዋቸዋል። ትዝታው ደግሞ ለብዙ ጊዜ አቀራረቡ ልክ አይደለም። እኔ ይኸውልሽ በወንጌል መጠላት አምናለሁ። ሰው በወንጌል ሊጠላሽ ይችላል። እውነት ይዘሽ ጽድቅ ይዘሽ ኢየሱስን አውርተሽ ወንጌልን ሰብከሽ ተናግረሽ ሰው ሊጠላሽ ይችላል፣ ላይወድሽ ይችላል። ጨለማውን ስትገልጭ ኢየሱስ ብርሃን ነበር፣ ብርሃን ወደ ዓለም ይመጣ ነበር፣ ዓለሙም አላወቀውም ይላል። ኢየሱስን እኮ ይሄ ጨለማ አልወደደውም ሲመጣ፣ እኔን አልተቀበሉኝም እናንተን አይቀበሏችሁም ብሏል። ሐዋርያቱ ግን አይቀበሏችሁም ሲላቸው ምን ብሎ ነው እንደዚህ አይነት ትእዛዝ ሰጣቸው? በየመንደሩ ግቡ አላቸው።
ስትገቡ ሰላም ለዚህ ቤት ብላችሁ ግቡ። ከተቀበላችሁ ሰላማችሁ ይበዛላችኋል፣ ካልተቀበላችሁ ግን ሰላማችሁ ይመለስላችኋል። ያልተቀበላችሁ ከተማ ካለ በጥብጦ አይደለም ያለው፣ የእግራችሁን ትቢያ አራግፋችሁ ሂዱ። ለዛች ከተማ ከሰዶምና ገሞራ የዛች ከተማ ይብስባታል። ኢየሱስ ይሄን ትምህርት ነው ያስተማረው። ሰላም ለእናንተ ይሁን ብላችሁ በየቤቱ ግቡ ነው። በጥብጦ አላለንም፣ ረብሹ አላለንም። ወንጌል እያንኳኳችሁ ሰዎችን አስጨንቋቸው አበሳጯቸው አላለንም። ወንጌል እረፍት ይዛችሁ ሂዱ ነው ያለው። ወንጌል የምስራች ይዛችሁ ሂዱ። እነዚህ ሰዎች የምስራች ወንጌል ያዝን ለማለት ሰውን የሚያናደውን ነገር ነው ያደረጉት። የመጀመሪያው ቃል መግለጫ ሲሰጡ ሰምተሻላ? ድሮ ለማርያም ዘምረን ነበር፣ ድሮ ለሰማዕታት ዘምረን፣ ለፍጡራን ዘምረን ነበር። አሁን እንዋጀዋለን ያንን መዝሙር አለ። መዋጀት ማለት መግዛት ማለት ነው። አንድን ነገር ዋጀሁት ስትይ ገዛሁት፣ ከፈልኩበት፣ ዋጋ ወጣሁበት፣ የራሴ ያደረግኩት እያልሽ ነው። ዋጋ አውጥተሽበት ማለት ነው። መዋጀት ዋጋ ያስከፍላል። መስረቅ ግን ዋጋ ያስከፍላል። ሌሊት አንድ ሌባ ሰው መተኛቱን ተገን አድርጎ ገብቶ የሆነ ቴሌቪዥን ሲያነሳ ቴሌቪዥኑ ሊያወጣ የሚችለውን ዋጋ አያወጣም። ለምን? ሌባ ስለሆነ። ሄደ ግን ቴሌቪዥን store ሄደ ግን ቴሌቪዥን እገዛለሁ ካልክ የሚሸጥልህ ሰው ዋጋውን ይነግራል። ዋጀው የሚባለው ዋጋ ከፍለህ መስረቅ ነው የተያዘ መስረቅ። አሁን ደግሞ የፕሮቴስታንቱ አባዜ አለ። ለጌታ ምን ችግር አለው? የቴዲ አፍሮ ራሱ ቢወሰድ ምን ችግር አለው ያለች ልጅ አለች። እስቲ የቴዲ አፍሮን ሞክሩት ሞክሩት። ጠበቃ ቀጥሮ፣ እውነቱን ልንገራችሁ፣ ጠበቃ ቀጥሮ ፍርድ ቤት ለፍርድ ቤት ሲያንከራትት ነው የምትውለው። ፋይል ይዘህ ስትንከራትት ነው የምትውለው። እስቲ ጀግና የሆንክ ዘማሪ በፈጣጣው ሙሉን ውሰድ እስቲ። ማለት ቴዲ ተወስዶበታል፣ አልተወሰደበትም ለማለት አይደለም።
ግን ቤተክርስቲያን መክሰስ አችልም።
በፈጣጣው
ስለዚህ ያን ይሄኛውን እኔ comfort አልሰጠኝም።
ከሰሱ እኮ፣ የራሳቸውን ክስ እኮ ከሰሱ በመሰደብ። የመጀመሪያው ክስ መሬት ሲረግጥላቸው ሁለተኛውን ይቀጥላሉ። መቼ የመጀመሪያው ክስ መሬት ረገጠላቸው? ከሰሱ እኮ። ሚሊኒየም እኮ እኔ በመከሰሱ እንትን ከኦርቶዶክሳውያን ወገኖች ጋር አልስማማም። ቪዲዮም ሰርቻለሁ መስቀል ሚዲያ ላይ፣ አንድ ክርስቲያን ተሰደብኩ ብሎ መክሰስ የለበትም ብዬ ኦርቶዶክሳውያንን challenge ለማድረግ ሞክሬያለሁ። ክርስቲያን ነኝ ካለ አንድ ክርስቲያን ተሰደብኩ ብሎ እንዴት ይከሳል? ለወንጌል ብዬ ተነቀፍኩ ካለ መክሰስ፣ ይሄ የኔ challenge ለኦርቶዶክሶች ማቀርበው ነው። ግን አልፈውት እሱን challenge ከሰውታል። ሲከሱት ምን አለ የፌዴራል ፖሊስ ምን አለ? ፈልገን አተነዋል ግለሰቡን አለ። እንትን
ሀገር ወጣ።
ሚሊኒየም ላይ live ላይ እየተላለፈ ፕሮግራሙ ፈልገነው አተነዋል የሚል መግለጫ ተሰጠ። ያው በቃ ለመያዝ አላቅም።
Maybe ተሰውሮ ይሆናል።
አዎ፣ ዕፀ መሰውር ተጠቅሞ ሊሆን ይችላል።
ለማንኛውም እኔ የነዋይ
እና ሞገስ ያጣበት ምክንያት ስለተሰረቀ ነው። እግዚአብሔር ከሌባ ጋር አብሮ አይቆምም። አንዳንድ ጊዜ በጣም የሚሸወዱት ሰዎች አሉ። የመጽሐፍ ቅዱስ አንድ ታሪክ ልንገራቸው፣ የምታውቁት ታሪክ ነው። በሳሙኤል ዘመን የነኤሊ ልጆች የእግዚአብሔርን ቤተ መቅደስ ወይም ደግሞ ድንኳኑን በጣም እንትን ብለውት አርክሰውት ነበር። ይሰርቁ ነበር ለእግዚአብሔር የተሰዋውን። ሴቶችን ድንኳኑ አካባቢ ላይ፣ ሴሎም የሚባለው ድንኳን አካባቢ ላይ ከሴቶች ጋር ይገናኙ ነበር የሊቀ ካህኑ ልጆች። የሊቀ ካህኑ ልጆች። እግዚአብሔር በጣም አዝኖ ነበር በኤሊ ክህነትና በልጆቹ አገልግሎት። ከዛ የዛን ጊዜ ፍልስጤማውያን መጥተው እስራኤልን ሊወሩ ሲሉ ከዚህ በፊት እንደሚያደርጉት ድል እንደሚያደርጉት የእግዚአብሔርን ታቦት ይዘው ወጡ እስራኤላውያን። የእግዚአብሔርን ታቦት ትዝ የሚላችሁ ከሆነ በሙሴ መሪነት በወጡ ጊዜ የእግዚአብሔርን ታቦት ይዘው 7 ጊዜ ዞረውት ኢያሪኮን፣ በመጨረሻውም ቀን 7 ጊዜ ደግመውት በጩኸት አፍርሶላቸዋል። በመጮህ ይታወቃሉ። እግዚአብሔር አብሯቸው ሲሆን ጩኸታቸው ኃያል ነው። የኢያሪኮ ግንብ ያፈርሳል፣ ድል ያደርጋሉ፣ ትልልቅ ነገር ይሰራል እግዚአብሔር አብሯቸው ስለሆነ። የዛ ሰዓት ላይ ግን እግዚአብሔርን
ያኔ ክርስቶስ ለፍርድ ሲመጣ፣ ይህን ዓለም ላይ ማሳለፍ ሲመጣ፣ ዛሬ በቅዱሳን ላይ የተሳለቀው ዓለም፣ ዛሬ በስንፍናው ከቅዱሳን ረድኤት በረከት ከበጎ ስራ ተራቁቶ የሚኖረው ዓለም ወደደም ጠላም የነቁትን የበቁትን በክርስቶስ ክርስቲያን ሆነው የከበሩትን ቅዱሳን ኧረ በቃል ኪዳናችሁ እርዱን ይላሉ። በቃል ኪዳናችሁ እርዱን፣ ከዘይታችሁ ዘይት ስጡን ማለት አማልዱን ይላሉ። ዛሬ ያላወቀውን ተክለ ሃይማኖት ነገ ክርስቶስ ሲመጣ ያውቀዋል፣ ወደደም ጠላ። ይሄ በመጽሐፍ ቅዱስም የተጻፈ እውነተኛ ነገር ነው፣ በሌላ መልኩ ማለት ነው። ለምሳሌ ዮሐንስ ራእይ ምዕራፍ 1 ላይ ቁጥር 7 ጀምሮ ስትመለከቱት አይሁድ ክርስቶስን እንደምታውቁት የዮሴፍ ልጅ ነው ብለው ነው አይደል የሚያውቁት? የዮሴፍ ልጅ ነው አምላክ አይደለም ብለው ነው የሚያውቁት። ሲመጣስ ያኔ ልክ እንደነዚህ አምስት ሰነፎች ይገርማችኋል። ያኔ በግርማ መለኮት ሲመጣ ያውቁታል፣ የወጉትም ያዩታል። ምድርም ከሱ የተነሳ ዋይ ዋይ ብለው ምድርም ታለቅሳሉ ወይም ያለቅሳሉ ተብሎ ተጻፈ። አያችሁት? መቼ ነው የሚያለቅሱት? በግርማ መለኮቱ ሲመጣ። አሁንስ አሁንማ በከብቶች በረት የተወለደውን እንዴት አምላክ ነው ብለው ይቀበሉት? እንዴት እግዚአብሔር ነው ብለው ይቀበሉት? በከብቶች በረት ተወልዶ እርቃኑን ተሰቅሎ እየተራበ እየተጠማ እየተሰደደ እንዴት አምላክ ይሆናል ብለው ያስቡ። በግርማ መለኮቱ ሲመጣ ያውቁታል። በትህትና አላወቁትም፣ በግርማ መለኮቱ ግን ያውቁታል። ያኔስ እምነታቸው ስለማይረባቸው ስለማይጠቅማቸው ያለቅሳሉ። በጣም የሚገርመኝ ቅዱስ ዮሐንስ ቅዱስ አትናቴዎስ ይህንን ለቅሷቸውን የዮሐንስ ራእይ ምዕራፍ 1 ቁጥር 7 ላይ አይሁድ ክርስቶስን አምላክ መሆኑን ሲያውቁ ከመሸ በኋላ ሲገባቸው ከረፈዳ ልላችሁ የረፈደ ጥሩ ነው። አሁን እነዚህ አይሁድና ማቴዎስ ምዕራፍ 5 ላይ የምናያቸው ዮሐንስ ራእይ ምዕራፍ 1 ላይ የምናያቸውና ማቴዎስ 25 ላይ የምናያቸው ሰዎች ተመሳሳይ ናቸው። ተመሳሳይ ናቸው። ሁለቱም ከመሸ አምላክ ክርስቶስ ማን እንደሆነ ያውቃሉ። ዮሐንስ 1 ላይ ያሉት ክርስቶስ ማን እንደሆነ አይሁድ አምላክነቱን ያውቁታል። ከመሸ በኋላ ንስሐ ተቀባይነት ባጣበት ጊዜ ያውቁታል። እነዚህ አምስቱ ሰነፎች ደግሞ ቅዱሳን እነማን እንደሆኑ ከመሸ በኋላ ያውቁታል። እና ታዲያ አትናቴዎስ ምን ይላል? ያንን ለቅሶ ዮሐንስ ራእይ ምዕራፍ 1 ሲተረጉም አይሁድ የሚያለቅሱትን ለቅሶ፣ እነዚህ ክፉ ሰነፎች የሚያለቅሱትን ለቅሶ ክርስቶስ አይቶ ለሁለተኛ ጊዜ ያለቅሳል ይላል። ለሁለተኛ ጊዜ ምን ይላል? አቤት ግን ለቃሉ ታማኝ ነው ክርስቶስ። ለቃሉ ታማኝ ነው ማለት ፈታሂ በርት ነው። ፈታሂ በምን አልኳችሁ? አቤት ይከብዳል። እሺ፣ በትክክል የሚፈርድ አምላክ ነው። ፈራጅ ነው። ርህራሄው አባትነቱ ያስለቅሰዋል ይላል ቅዱስ አትናቴዎስ። ያስለቅሰዋል። የኃጥአን ለቅሶ፣ የከሃዲያን ለቅሶ፣ የአይሁድ
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ያለው ነው። መጽሐፍ ላለፈውም ለሚመጣውም ብሎ ያጽፋል። ይህ ግን ለሚመጣው አምላክን የወለድሽ እመቤታችን ሆይ ሁላችን እንወድሻለን፣ እናከብርሻለን፣ እናመሰግንሻለን፣ እናገንሻለን።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን።
መብልዐ ጽድቅ ኢየሱስ ክርስቶስን ወልደሽልናልና።
ወስትየ ሕይወት ዘበአማን።
ስትየ ሕይወት ኢየሱስ ክርስቶስን ወልደሽልናልና በእንተዝ ያለው አመጣው። ስለዚህ ነገር ሁላችን እንወድሻለን፣ እናመሰግንሻለን፣ እናከብርሻለን፣ እናገንሻለን። ዘበአማን አለ ከዚህ ዓለም ምግብ ሲለይ የዚህ ዓለም ምግብ የሆነ እንደሆነ ጠዋት በልተውት ለማታ ይሸዋል። ስጋው ደግሞ ግን አንድ ጊዜ ከተቀበሉት በኃጢአት ካላሳደፉት ለዘላለም ጸጋ ክብር ሲያሰጥ ይኖራልና።
ኦ አበዊነ ንቡራነ እድ ስዩማን ለመትለወ ሐዋርያት።
ሐዋርያትን በእግር የምትከተሉ በግብር የምትመስሉ ንቡራነ እድ በአንብሮተ እድ የተሾማችሁ በአንብሮተ እድ የምትሾሙ አባቶቻችን ናዐብየክሙ ናፈቅረክሙ ያለበት ነው። እንወዳቸዋለን፣ እናመሰግናቸዋለን፣ እናከብራቸዋለን፣ እናገናቸዋለን። መጽሐፍ የመሰለውን አንቀጽ ማውረድ ልማድ ነው። አገብአ ለኤልዛቤል ውስተ ምስካባ ዘቀዳሚ ወለእለኒ ይዜምዉ ምስሌሃ ውስተ ዐቢይ ስቃይ ባለው አገብኦሙ ትኤምሃክሙ ቤተ ክርስቲያን ኅሪት እንተ ውስተ ባቢሎን ዘግብፅ ብሎ ወማርቆስ ወልዴ ባለው የኤምሃክሙ እንዳለበት። ይህስ እንደምን ነው ቢሉ ኤጲስቆጶሱ የሞተ እንደሆነ ከሀገር ግብረ ገብ ማን አለ ብለው ተወጻጭተው ሶስትም አምስትም ሰባትም ስማቸውን በወረቀት ጽፈው ሱባኤ ይገባሉ። ለሞተው ኦ እግዚኦ አዕርፍ ነፍሰ አቡነ እገሌ ብለው ይጸልያሉ። ለሚመጣው አንብር ዲበ መንበሩ ኄረ ኖላዌ ከመ ይምስጠነ ተኩላ ለአባግዒከ ከመ ኢንኩን ከመ አባግዕ ዘአልቦ ኖላዊ እያሉ ይጸልያሉ። ጸሎታቸውን ሲፈጽሙ አበ እመ የሚል አንደበቱን ያልፈታ ብላቴና አምጥተው ወረቀቱን ከፊቱ አኑረው ይህን አንድ አንድ እያነሳ ስጠን ይሉታል። የአንዱን አንድ የአንዱን አንድ እያነሳ የሰጠ እንደሆነ ከቀኖናው ይጨምሩበታል። አንዱን መላልሶ ሶስት ጊዜ የሰጣቸው እንደሆነ ያራውስ አኬዎስ ብለው ይሾሙታል። ይደሎ ይደሎ ማለት ነው።
እስመ ነሣእናክሙ አስተብቋዕያነ ለነ ለኀበ እግዚአብሔር።
ወነሣእናሆሙ በመዋዕሊነ አስተብቍዖነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት።
እሊህ ሁለቱ ሊቃነ ጳጳሳት ከእግዚአብሔር ዘንድ ሊያማልዱን አማላጅነትን ተቀብለናቸዋልና፣ አንድም አስተብቍዖነ ይላል። ግብር ገብተን ቀኖና ይዘን ከእግዚአብሔር ሊያማልዱን አማላጅነትን ተቀብለናቸዋልና እንወዳቸዋለን፣ እናመሰግናቸዋለን፣ እናከብራቸዋለን፣ እናገናቸዋለን። ምን ነው ሊቀ ጳጳሱ አንድ አይደለም? ስለምን ሊቃነ ብሎ አበዛ ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነውና በተአምኖ አመ ነገርዎ ለኖህ እንዲል የነገረው አንዱ ሱሪያል ሲሆን ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር እንዲል የነገራት አንድ ቅዱስ ገብርኤል ሲሆን አንድም የሀገራቸው ሊቀ ጳጳስ ከኛ አስጠግቶ ሊቃነ ብሎ አበዛ። ስምዖንም በሌዊ አስጠግቶ ካህናት እንዳለ ካህናትሰ ኅሉፋነ ፍኖት ከበቱ ፍናወ እግዚኦሙ አመ ቀተልዎ ለሰቂማ እስመ ዐመፃ ገብሩ በቤተ እስራኤል እንዲል አንድም ከሹመቱ አድርሶ የሚሰደው ስለሆነ ልብሱን አልብሶ በወንበሩ አስቀምጦ መስቀሉን አስይዞ መነሳንሱን አስይዞ ስለሚሰደው አንድም ስም ሰጥተው ግብር ነስተውናል። ሀገር ያላት ግብፅ ናት። አባይ ያላት እስክንድሪያ ናት። እስክንድር የሚባል ንጉሥ ስለሰራት በሳምር ሰማሪያ፣ በፊልጶስ ፊልጵስዩስ፣ በቆስጠንጢኖስ ቁስጥንጥንያ፣ በቄሳር ቂሳሪያ እንደተባሉ ይህ እስክንድር ኢየሩሳሌም ደርሶ ሲመለስ ያቁም በለዝን ለመጠጋት ኃይል ጽን የሆኑ ነበረና ግብፅ ደረሰ። ይቺ እስክንድሪያ ደረሰ። ይቺ እስክንድሪያ ማይ ቅጽራ ማይ ሐጹራ ይላታል። በውሃ የተከበበች ናት። ነገስታቱን መሳፍንቱን መኳንንቱን ሰብስቦ ስሜ የሚያስጠራ ልጅ የለኝም፣ ምን ሰርቼ ስሜን ላስጠራ አለ። ይህን ውሃውን በመዘውር እየከፈልክ በኖራ በብረት እየጠረክ በኖራ እየለበጥክ መረባ ስራ አሉት። እሱም እንዳሉት ውሃውን በመዘውር ከፍሎ መረባ ሰራ። በኖራ እየለበጠ በብረት እየጠረቀ ሰርቶታል። ሲጨርስም የከተማ ግብር መውጫ መሽረብ መሽረብ አድርጎለታል። በሚሞትበት ጊዜ እንዳይነዋወጽ አጽመ ኤርምያስን ቀብሮበት ቴዳ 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 የሚል የተጻፈበት 3 ድስት ሙሉ ወርቅ ቀብሮበት ሙቷል። ብዙ ኋላ ዘመነ አላውያን ምዕመናን አልፎ ዘመነ አላውያን ሆነ። ብዙ ዘመን ምኩራበ ጣዖት ሆና ቆይታለች።
መጽሐፍ ቅዱስ ላይ እንኳን አለ ስላላዩት ነው። አንዳንዴ በጣም የሚገርመኝ እንደሆነ ታውቃለህ፣ እንዲህ አይነት ድፍረት መጽሐፍ ቅዱስ ላይ የለም ይላል። ዝም ብሎ እንኳን መጽሐፍ ቅዱስ ላይ ያለውን ሀሳብ ሙሉ በሙሉ መረዳትና መሸምደድ ይቅርና ዛሬ ከአንተ ጋር ሳወራ ብውል እኮ አንተ የተናገርከውን ነገር ሙሉ በሙሉ ላልይዘው ይችላል። መጽሐፍ ቅዱስ እኮ የእግዚአብሔር ሀሳብ ነው እና የእግዚአብሔር መጽሐፍ ነው። በዚያ መጽሐፍ ውስጥ ምን ምን ያለ የሚለውን ነገር ወይም መጀመሪያ በደንብ ማጥናት ነው እና የለም ተብሎ አይደመደምም። ሲጀመር ድፍረት ነው። የሌለ ነገር ደግሞ ቤተክርስቲያን አታመጣም። ምክንያቱም ጸሎቱ ምንድን ነው የሚለው? በገብርኤል ሰላምታ እኮ ነው የሚለው። የገብርኤል ሰላምታ ነው የሌለው ነው ወይስ እኛ እንደ ገብርኤል የሚለውን ወይም በገብርኤል ሰላምታ ሰላም እንልሻለን ሰላም እንልሻለን የሚለውን ነው ጨመራችሁት የሚያስብለን እንጂ እዛ ላይ የሌለ ምንም የተጨመረ ነገር የለም። እንደውም የኤልሳቤጥ ጭምር ነው ያለው እዚህ። መልአኩ ያላት አንቺ ከሴቶች መካከል ልዩ ነሽ አይደል ያላት፣ ቡርክት አንቲ እምአንስት ነው ያለው። ኤልሳቤጥ ደግሞ ወቡሩክ ፍሬ ከርስኪ የሚል ጨምራለች። የማኅፀንሽ ፍሬ የተባረከ ነው ወይም ደግሞ ቡሩክ አምላክ ነው ብለን እንጸልየዋለን። እንዲህ ብላ ጨመረችበት። እኛ የኤልሳቤጥንም የእሷንም ነው የጨመርነው እና የሌለ አይደለም እዛ ላይ ያለው። ያንኑ የገብርኤልን ሰላምታ አሰናድተው ነው አባቶቻችን እንዲሆን አድርገው መያዣ ነው ያበጁለት እንጂ የገብርኤል ሰላምታ እኮ ነው። በገብርኤል ፋንታ ሆነን በቀጥታ አንለውም፣ እንደ ገብርኤል ብለን ነው የምንለው። ምክንያቱም ቀድሞን ገብርኤል ድርሰቱን ደርሶታል። እንደ ኤፍሬም ብለን አይደል ዛሬ ውዳሴ ማርያም የምናደርሰው፣ እንደ ኤፍሬም ብለን እንደምናደርሰው ሁሉ የገብርኤልን ሰላምታ እንደ ገብርኤል ብለን እናቀርባለን ማለት ነው። እና የሉቃስ ወንጌል ምዕራፍ 1 ከቁጥር 27 ጀምሮ ያለው ቃል የተለየ ነገር አይደለም ያልነው ለማለት ነው። መጽሐፍ ቅዱስ ላይ አለ መኖሩን ግን መንፈስ ቅዱስ ያላደረበት ሰው ይህን ምስጋና ማመስገን እንደማይችል በኤልሳቤጥ ተረድተነዋል። ምክንያቱም ኤልሳቤጥ መንፈስ ቅዱስ ሞላባት ነው የሚለው። በመጀመሪያ ይህን ምስጋና ለማመስገን ይህን ምስጋና ለማቅረብ ያበቃት መንፈስ ቅዱስ ሞላባት የሚለው ነገር ነው። ለእመቤታችን ምስጋና ማቅረብ የጀመረችው ከዛ በኋላ ነው። ያውም ከትህትና ጋር የጌታዬ እናት ስትሆኚ አንቺ ወደ እኔ እንደምን ትመጫለሽ ከሚለው የትህትና ንግግር ጀምራ ቀጠለች ማለት ነው። ትሁት ያልሆነ ሰው እግዚአብሔር ማመስገን በፍጹም አይቻልም። በመጀመሪያ ትዕቢትን ማራቅ ይገባል። ይሄ እኮ መጽሐፍ ቅዱስ ላይ የለም የሚለውን ነገር የሚለው የትዕቢት ቃል ይህን ማውጣት ይገባል። ቤተክርስቲያን ከመጽሐፍ ቅዱስ አውጥታ ከመጽሐፍት አመሳክራ ያዘጋጀችው ነው እንጂ ከዚያ የወጣ ነገር አይደለም። በዚያ መሰረት እንደ ገብርኤል ብለን ነው እያመሰገን የምንገኘው። ሲጀመር እኮ መልአኩ ገብርኤል ከመጽሐፍ ቅዱስ አግኝቶ አይደለም ያመሰገናት። ኤልሳቤጥም ከመጽሐፍ ቅዱስ አግኝታ አይደለም ያመሰገነቻት፣ ምስጋና የሚገባት ስለሆነ ነው። እና ምስጋና ይገባታል ወይ ነው እንጂ ምስጋናው ራሱ መጽሐፍ ቅዱስ ላይ የለም፣ ጥያቄ ሊሆን አይችልም።
ምክንያቱም ከመጽሐፍ ቅዱስ ባይገኝም ምስጋና ለሚገባው ምስጋናን መስጠት ያስመሰግናል እንጂ አያስነቅፍም፣ ያስከብራል እንጂ አያዋርድም የሚለውን ነገር ነው መናገር የምፈልገው። ክርስቶስ ጸሎት አስተምረን ባሉት ጊዜ አባታችን ነው የሚለውን አስተምሯቸዋል። ግን ሌላ ትጸልዩ አላላቸውም። ዋናው ነገር እሱ ነው። እናንተስ በምትጸልዩበት ጊዜ እንዲህ በሉ ብሎ ነው ያስተማረን። ያንን እንላለን። ግን እሱ በሚጸልይበት ጊዜ ደግሞ ሲጸልይ የሰማነው ደግሞ ሌላ ጸሎት አለ አይደል? ነፍሴ እስከ ሞት ድረስ ደርሳ እጅግ አዘነች፣ አባት ሆይ ቢቻልስ ይህች ጽዋ ከእኔ ትለፍ። እንዲህ እንዲህ አይነት ጸሎቶች አሉ። ይህንንስ ብንጸልይ ነውር ይሆናል ወይ? ጴጥሮስ በጨነቀው ጊዜ መስጠም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ አይደል ምለው? አድነን እግዚኦ የሚለውን የዳዊት መዝሙር ብጸልይ በዚህ ሰዓት በጨነቀኝ ጊዜ ነውር ይሆናል ማለት ነው? እንደዛ ሊሆን አይችልም። ሐዋርያትም ልክ እንደዛው ሰብሖ ዘምሩ ነው ያሉ። አመስግኑ፣ ዘምሩ፣ ቅኔ ተቀኙ ብለው ነው ያዘዙንና እንዲህ እንዲህ አይነት ነገሮችን ብንናገር ኃጢአት አይሆንም ለማለት ነው። ከዛ ውጭ አሁን ይኸውልህ ኢየሱስ ክርስቶስ ያስተማረውን ትምህርት የ3 ዓመቱን ያደረገውን ታምራት አራቱ ወንጌላውያን ጻፉልን። ከዚያ ተነስተው እነ ቅዱስ ጳውሎስ መልእክት ላኩ። እነሱ ያስተማሯቸውም ትምህርቶች ጌታም ያስተማራቸው ትምህርቶች አንድ ላይ ተጠረዙና ምን ሆኑ? መጽሐፍ ቅዱስ ተባሉ ማለት ነው። አሁን ጌታ ካስተማረው ትምህርት አይውጡ እንጂ ሐዋርያት ድርሰት ደርሰው መጽሐፍ ጽፈው ቢያስተምሩ እንደ ነውር ሊቆጠር ይችላል። ቤተ ክርስቲያን እኮ ይህ ስልጣን ስላላት ነው ሐዋርያት መልእክት የላኩት መጽሐፍ የጻፉት። ቤተ ክርስቲያን ወንጌልን በልዩ ልዩ መንገድ የመግለጥ ስልጣን ስላላት ነው። ስለዚህ በምስጋና ልትገልጠው ትችላለች ወንጌልን፣ በግጥም ትገልጸው ትችላለች ወንጌልን፣ በጸሎት ልታዘጋጀው ትችላለች ወንጌልን። ልክ እንዲህ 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 አይነት እንትኖች ነው ያሉት። አንተ ይኸውልህ ገበሬ ብትሆን ለሚስትህ ከአውድማህ እህል እየጫንክ ቤት ማስገባት ነው ያንተ ድርሻ የሚሆነው። ከዛ በኋላ ብትፈልግ ገንፎ አድርጋ፣ ብትፈልግ እንጀራ አድርጋ፣ ብትፈልግ ደግሞ ቂጣ ጋግራ ልትሰጥህ ትችላለች። በሚያስፈልግ መጠን ማለት ነው። በሚያስፈልግ መልኩ ልትሰጥህ ትችላለች። ይሄንን ስታደርግልህ ልክ አይደለችም ልትላት አትችልም። እንዳለ ጥሬውን እኮ ልትሰጥህ አትችልም። አዘጋጅታ ነው ልትሰጥ የምትችለው። ወይም ደግሞ በተለመደው አንተ ባዘዝከው መንገድ ብቻ ላይሆን ይችላል። በኋላ ያኛውን አይተህ ከተደሰትክበት አላጠፋችም ማለት ነው። እና ቤተ ክርስቲያን ይሄ ስልጣን ይሄ መብት ያላት ስለሆነ ነው የጻፈችው። ሲጀመርም ሐዋርያት ጻፉ ተብሎ ታዝዞ አይደለም የጻፉትም ወንጌሉን የሚያስፈልግ ሆኖ ስላገኙት ነው የጻፉት። አጠፉ አልተባሉ። ጌታ ያላዘዛቸውን ለምን አደረጉም አልተባሉ። ያስተማረውን ትምህርት ጽፎ ማስተላለፍ ኃጢአት ስላልሆነ ከጌታ ትምህርት አይወጣ እንጂ ከቤተ ክርስቲያን ስልጣን ወይም ከቤተ ክርስቲያን አስተምህሮ ያፈነገጠ አይሁን እንጂ ትምህርቱን በልዩ ልዩ መንገድ ቀርጻ ቤተክርስቲያን ልትጠቀምበት ትችላለች።
ሀሳብ አስተያየቶቻችሁን ስጡልን። እንኳን አደረሳችሁ። በነገራችን ላይ ጾመ ፍልሰታ የእመቤታችን የቅድስት ድንግል ማርያም እረፍቷን እንዲሁም ትንሣኤዋን በስፋት የምናወሳበት ወር ነው። እመቤታችን እንግዲህ ወደ ልጇ ወደ ወዳጇ ማረጓን ቤተክርስቲያን ታምናለች። ሁለት ሱባኤ ሐዋርያቱ ወይም 14 ቀን የእመቤታችንን ዕርገት ያዩ ዘንድ የጾሙት ጾም እንደሆነ በዚህ ሰሞን ይነገራል። ቅዳሴዋ የሚተረጎምበት ውዳሴዋ የሚተረክበት እጅግ አስደናቂ ወቅት ነው። የሱባኤ ወቅት ነው። ከደቂቅ ሕፃናት ጀምሮ እስከ አረጋውያን ድረስ እግዚአብሔርን የምናመሰግንበት፣ ወጣቶችም በቤተ ክርስቲያን ተገኝተው በስርዓተ ቅዳሴ የሚካፈሉበት፣ በብዙ በረከት የምንትረፈረፍበት ጊዜ እንደሆነ እሙን ነው። ሀገር ውስጥና ከሀገር ውጭ ያላችሁ ምናልባት ባላችሁበት የስደቱ ዓለም ብዙ መከራ የገጠማችሁ ያላችሁ ከዚህ በረከት መካፈል እየሻታችሁ ግን ያልቻላችሁ ባላችሁበት አምላክ እስራኤል ልመናችሁን ጸሎታችሁን ከኃጢአት በቀር መሻታችሁን ይፈጽምላችሁ። አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቤዛዊተ ዓለም ድንግል ማርያም ውዳሴ እመቤታችን ባላችሁበት እንግዲህ የእናንተ ልመናና ጸሎት ወደ ልጇ ወደ ወዳጇ የምታሳርግበት ሰሞን እንዲሆንልን እንመኛለን። እንኳን አደረሳችሁ ሁላችሁንም ለማለት ወዳለሁ። ሀገር ውስጥ ከሀገር ውጭ የምትናፍቋት የምትሳሳላት ቤተክርስቲያናችሁንም የምትናፍቁን በአጠቃላይ እንኳን አደረሳችሁ ለማለት ወዳለሁኝ። መረጃውን በደንብ አድርጋችሁ like እና share በማድረግ ለመላው ዓለም አዳርሱ።